የቲክቶክ ቤተሰቦች እንዴት ናቸው? እኔ አንድ ነገር በቃ ታዘብኩኝ። እዚህ አረብ ሀገር ያሉ ሴቶች ማለት ነው ኢጃዛ ቤት ተዘፍዝፈው ይቀመጣሉ። ከዛ ስራ እኮ መጣ ምናምን ስትባል ቁጥሬን ስጧት ወይም ቁጥሯን ስጡኝ አረቢቱን ትላለች። ከዛ ቁጥሯን ለአረቢቱ ይሰጥና ይደወልላታል። ስታናግር يا مدام عندي غرفة لحالي.
أيوه.
أيوه، عندي واي فاي في شبكة؟
ما في.
لا لا ما في، لا أنا ما يشتغل ትላለች። ደግሞ ሌላ ይመጣል እንደዚሁ يا مدام في بيت شبكة؟ أيوه، في واي فاي في.
كل شيء.
غرفة لحالي في؟ أيوه.
كل شيء.
كيف نوم، في كرسي ولا فرشة؟ لا كرسي ما في فرشة. لا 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 أنا ما يشتغل. ትዘጋለች። ቀጣይ ደግሞ ሌላ ስራ ይመጣል። የቆየችውን ቆይታ ማለት ነው። ከዛ ደግሞ يا مدام في شبكة؟ أيوه. في غرفة؟ لا لا ما في، بس عند مجلس نوم. لا لا أنا ما يشتغل. يا مدام في حمام لحالي؟
የረሳኸው ስንት ልጅ አለ?
أيوه.
ስንት ቤት?
لا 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 كده። እባካችሁ ሴቶች፣ ይቺ እንግዲህ እንዲህ እያለች ስራ የምታማርጥ ማለት ነው። ኩበት ለቅማ፣ የአህያ ፋንዱስ ለቅማ፣ ከምድጃ ስር እፍ
እዚህ ጋ ግን ላቋርጥ ማለት ነው። ስራ ክቡር ነው አለኩል ያህል ያኔ አሁን አንተ እዚህ ጋ ኩበት ለምትለው ወንድሜ ማለት ነው ሶደሬቲው ላቋርጥህ ብዬ ነው ማለት ነው። ስራ ክቡር ነው በጣም፣ ያኔ ስራ አይነቅም። ስራ የሚነቅ ሰው ባለጌ ነው፣ መጥፎ ነው ማለት ነው እንጂ ስራ አይናቅም። እስኪ ካንተው ደግሞ እንስማው።
እፍ እያለች እፍ እያለች ስታነድ የነበረች፣ ቡና ስታፈላ የነበረች ልጅ ናት። እኔ እውነታ ነው የምነግራቸው። እንደዚህ እያለች ቡና የምታፈላ ልጅ ናት። የመጣችበትን የነበረችበትን እንኳ ረስታ ማለት ነው። ኮንጎ ጫማ ስድስት ሰባት ቦታ ጠፋ የምንለብስ ማለት ነው። እኔ ከ15 ዓመት በፊት ልብስ ነግር ነበር። ያው ሀገሩን ባልጠቅስላችሁ ማለት ነው። ከዛ የሴቶቹ ከላይ የሚያደርጉትም የውስጥ ማለት ነው። ያው የጡታቸው የጡት ማስያዣ እና ያው የውስጥ ልብሳቸው ፓንት ምናምን ማለት ነው። ያንን ማለት ነው በፊት የሚለበሰውን በኋላ በኋላ የሚደረገው አርጋ የምንለብስ ሁላ ከዚህ መጥታ ስራ ስታማርጥ ኢጃዛ ቤት ተዘብዝባ ሺሻ ስትመጥ።
ኧረ አንተ ስራው ቀላል፣ ሽሮ በልተን አናውቅም የሚሉ ስንት ነፋሉ አባቴ።
ለወንድ እየሰራ የብሯን ስታቀብል እኔ እኮ አንተ እንደምወደው እኔ እንዴት እንዴት እሸውደኛለሁ አታለልከኝ ምናምን እያለች ታለቅሳለች። ዝርቀት ንፍሮ የነበርሽበትን አስታውሺ። አባትሽ በሬ፣ ጥጃ፣ አህያ ሽጦ እንደላከሽ ወቂ።
ኧረ መሬትም ለስንት ዓመት ወለደ።
እዚህ የመጣችሁ ሚዲያ ላይ ብሬን ተበላሁኝ እንትና እኮ ተጫወተብኝ። እንዴ አካዮሽ ናት እንዴ? ወይም አባትሽ ነው እንዴ? ባዲያ እኮ ነኝ።
ቁርጥም።
ልብ ግዙ ባካችሁ ሴቶች ልብ ግዙ። ሰላሙ አለይኩም ውድ የሰዱር ቲክቶክ ቤተሰቦች።
አይ ሶደርዬ ትክክል ተናግረሃል። ወላሂ ለአዚም ማለት ነው። በጣም ትክክል ነው የተናገርከው ግን ማለት ነው። ጀዛከላህ ኸይር።
ፋኖ አማራ ውስጥ ጠንካራ መሆን የአማራ አምባገነን እንዳይኖር ይከለክላል። የአማራን ሕዝብ ጥቅም የሚሸጥ ሎሌ ተደላድሎ እንዳይኖር ያደርገዋል። የአማራ ሕዝብ የኢትዮጵያን ፖለቲካ እየለወጠ የመጣው የአማራ ሕዝብ እንቅስቃሴ አማራ ነን መብታችን መከበር አለበት የሚለው ያለ ፋኖ እንቅስቃሴ ከዛ ወደ ከአብን ጋርም ቢሆን አይታሰብም። Social movements are engines and catalysts of change።
አንድነቱ ግልጽ ነው፣ ይጠቅማል። ግን አገር የአማራ ብቻ አይደለችም። የትግራይም፣ የኦሮሞም፣ የሌላ ብሔረሰብ የሶማሌም፣ የጋምቤላው ጭምር ናት። ስለዚህ ስንስማማ አንድ ጠንካራ ሀገር መመስረት ጥሩ ነው። ግን የአማራ ህልውና የሚያምን አገርና መንግስት ሊኖረን ይገባል። የአማራ ህልውናና እውቅና የማይሰጥ መንግስት ከሆነ ግን አማራ አሁን ራሱ ተደራጅቶ ራሱን ህልውናውን ማረጋገጥ ይገባዋል ብዬ ነው የማስበው። ይሄ የፖለቲካ ቁማርን መቆ
እና ውድ ቤተሰቦቼ ጆሀር እንደተናገረው ትክክል ነው። የአማራ ፋኖ ራሱን ማደራጀት አለበት፣ ራሱን መምሰል አለበት። አማራ ቀና ብሎት አንገቱ ምንድነህ ሲባል አዎ አማራ ነኝ እንዲል እንጂ አንገቱን ደፍቶ ምንድነህ አማራ ነኝ። ፊደላቶቹ ለመውጣት እየተቆራረጡ መሆን የለበትም። ታሪክ ታሪክን መድገም አለበት። ግን ያው ታሪክ እናወጣለን ብለው ሀገራቸውን ወይም ደግሞ ፋኖን ወክለው ወይም ደግሞ አንድን ነገር ተምሳሌት አድርገው የሚነሱ እህቶቻችን ወይም ወንድሞቻችን ደግሞ ማለት ነው ቶሎ ተብለው ይገደላሉ ማለት ነው። ወይም ደግሞ ወደ እስር ቤት ይገባሉ። ለምሳሌ አሳምነው ጽጌ ቢረሳ ቢረሳ እንደምን ይረሳ የላሊበላው ንጉስ አሳምነው ጽጌ፣ የጎንደሩ ጀግና አምባቸው መኮንን፣ የጎንደሩ ጀግና ምግባሩ ማዕረጌ፣ ስንቶቹን ጠርቼ ስንቶቹን እጠራለሁ ተዋለው ማለት ነው። አለኩል ያህል የእያንዳንዶቹን ስም መጥራት እነ ዋዋ ጎቤ ግን ደስ የሚለው ነገር ያሳምነው ጽጌ ልጅ ግንባር ላይ ነው። አንድ ፍርዬ ማለት ትንሹ ፋኖ ትንሹ አሳምነው ጽጌ 18 ዓመት አይሞላውም፣ አይታችሁታል። የዛሬ 2 ዓመት ማለት ነው ሚዲያ ላይ። ከዛ ወዲህ ግን እስካሁን ሚዲያ ላይ አልቀረብም፣ ግን ግንባር ላይ ነው ያለው። የዋዋ ጎቤ ልጅ እሱ ባለው ጎቤ ይኸው እንደምታዩት ግንባር ላይ ነው ያለው። ውርዴት ይሄንን ውርዴት ባላዩ ነበረ እነ ዋዋ ጎቤ እና አሳምነው ጽጌ እና አምባቸው መኮንን ኖረው ይሄንን ውርዴት ባላዩ ነበረ ብሎ ተናግሯል። እሱ ባለው ጎቤ ማለት ነው። እሱ ባለው ዋዋ ጎቤ። እዚህ ጋር ግን እኛ አማራዎች ሁሌም ሁሌም ኢትዮጵያ የምትኖረው አማራ ሲኖር ብቻ ነው። አንድና አንድ ነው ማለት ነው። አማራ ከሌለ ኢትዮጵያ የለችም ማለት ነው። አለኩል ያህል ማለት ነው። ጣሊያን የውጭ ወራሪ በወረረን ጊዜ አማራ ነው ነፍጠኛው በጎራዴ በሰደፍ በቃ በተለያዩ መሳሪያዎች በፈረስ ሙሽ እንዳሁኑ በታንክና በሄሊኮፕተር በአየር ወለድ ምናምን በፈረስ በናዳል መጋል ተዋግተው ጣሊያንን ከሀገራቸው ያስወጡ ነበሩ። እንደውም ምን ይባል መሰለ፣ ምኒልክ ተወልዶ ባያነሳ ጋሻ ይሄን ያበሻ ግብሩ እንቁላል ነበር ከነ ያበሻ። ሚኒሊክ አጼ ሚኒሊክን ሞቶ ራሱ የሚፈሩት ብዙ ብሔሮች አሉ። ብሔር መጥራት አልፈልግም። በተለይ በተለይ እነማ ልበላችሁ ማለት ስም አልጠራም እዚህ ጋር ብሔርተኛ ወይም ደግሞ ዘረኛ መባል ስለማልፈልግ ማለት ነው። ውድ ቤተሰቦቼ ገባችሁ? ይህንን ልል የቻልኩበት የአፄ ምኒልክ ዘር፣ የአፄ ምኒልክ ዘር፣ እናንተ አፄ ምኒልክ፣ እናንተ አፄ ምኒልክ፣ በዛም ስትገቡ አንቺ አፄ ምኒልክ፣ በዛም ስትሄዱ አንተ አፄ ምኒልክ። ዮ ሞቷል እኮ አፄ ምኒልክ፣ አልሰማችሁም እንዴ? ሞቷል፣ ሞቶ ተቀብሯል። ግን ስሙ አልተቀበረም፣ ጀግንነቱ ግን አልተቀበረም። አባቴ ሽጉጡን እንደ ውሃ የጠጣው ነው፣ እርሳሱን እንደ ውሃ የጠጣው። ምን የሴቱን አናውቅም፣ ወንድ አንድ ሰው ሞተ ብሏል ቋራው ካሳ። መተማ ወንዙ ስር ወንድ ጩኸት በረከተ፣ የሴቱን አናውቅም፣ ወንድ አንድ ሰው ሞተ አለ አባትዋ። እና አማራ ባለ ታሪክ ነው፣ ባለቅኔ ነው፣ ጀግና ነው። ታሪክን ታሪክ ይወልደዋል፣ ታሪክን ታሪክ ይተካዋል። ለምሳሌ የዋዋ ጎቤ ልጅ የሱ ኩዮች የት ናችሁ? ሽሻ ቤት ናችሁ? ገባችሁ? የሱ ኩዮች መጥፎ ቦታ ላይ በሱስ ተጠምዳችሁ ነው ያላችሁ። እሱ ግን አባቴ እናሳምነው እና አምባቸው እነ ዋዋ ቢኖሩ ኖሮ ይሄንን ውርደት ባላዩ አለ። ያ የሚሆነበት ምን መሰላችሁ እናንተዬ? ምን ይባላል መሰላችሁ? ሀገራችን ሲተርቱ ደህና ባለቤት ያላት በግ ላቷ ውጭ አድራል ይላሉ። ምን ማለት እንደሆነ እንግዲህ ለእናንተ ልተወው መልሱ። ደህና ባለቤት ያላት በግ ላቷ ውጭ አድራል። እንዴት በግ በሩ ተዘግቶ ላቷ ውጭ አደረ ማለት እንዲሁ ጅብ አይበላትም፣ አውሬ አይበላትም። እንዲሁ ምንድነው ነገሩ? እስኪ መልሱን ለእናንተ ተው እና ምን ትላለች ደግሞ አያቴ ማለት ነው፣ ሸምበቆ ቢረዝም ወንዝ አያሻግርም ትላለች። ሀሳብ ቢበዛ ቢበዛ መንገድ አያስቸግርም። ስለዚህ እኛም የአማራ ፋኖች ተደራጅተን አማራ ነኝ ብለን፣ አማራ ነኝ ሳይሆን አማራ ነኝ አዎ ነፍጠኛ ነኝ ብለን ነፍጥ አነጋገቡንም ነፍጥ አተኳኮሱንም እናሳያቸዋል።
አማራ ጉራ ነው፣ አማራ እንደዚህ ነው ሲሉ ነበር የኖሩት ማለት ነው። ግን ዛሬ በተግባር አሳይተናቸዋል ማለት ነው። አልሐምዱሊላህ ረብል ዓለሚን ሁሉም ነገር እና እስኪ ለማንኛውም እዚህ ድረስ ይበቃል። ቪዲዮ ከተመቻችሁ ወዳችሁት ተወደዳችሁትም ባትወዱትም like እና comment አትርሱ። እሺ